ሁልጊዜ ከእኛ ጋር ስለሆኑ ከልባችን እናመሰግናለን። ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት። ከፍቲው ከፍ ላለ ሕይወት።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የከፍ ተመልካቾች፣ ሰላምታዬ በያላችሁበት ሁሉ ከእናንተ ጋር ይድረስ። እንዴት ናችሁ? ትንሽ ጠፋ ብያለሁ መሰለኝ። ወደ 15 ቀን 20 ቀን አካባቢ ሆኖኛል ዩቲዩብ ቻናል ላይ ከመጣው። እንግዲህ ትንሽ በተለይ ከጥምቀት በፊትና ከጥምቀት በኋላ busy ሆነን ነበር ማለት ይቻላል። ለማንኛውም ተመልሻለሁ። እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም ናፍቃችሁኛል። ያው እንደገና ተገናኝተናል። አንዱ የመጥፋቴ ምክንያት ለእናንተ ጆሮ የሚመጥን መረጃ ይዤ ለመምጣት ላይ ታች ስል ነበረ። እግዚአብሔር ይመስገን ጥሩ መረጃዎችን ሰብስቤያለሁ። በቀጣይ እንግዲህ በምለቃቸው ቪዲዮዎች ላይ ጥሩ ጥሩ ነገር ታገኛላችሁ። በተለይ ቤት ፈላጊዎች በጣም ቆንጆ ቆንጆ ቤቶች ከተማ ውስጥ፣ መሀል ከተማ ላይ፣ ቦሌ፣ መገናኛ፣ እዚህ እዚህ አካባቢ ላይ ታማኝ የሚባሉ ድርጅቶችን ሳጠና ነበር የከረምኩት። ስለዚህ የተወሰኑ ድርጅቶችን አግኝቻለሁ። ከእነሱ ጋር ያለውን ነገር እንደጨረስኩኝ ወደ እናንተ ከዚህ በኋላ ወደ እናንተ መረጃውን አቀርብላችኋለሁ። ጎን ለጎንም እንደዚሁ የመኪና ኪራይ ብትፈልጉ በቀን ምን አይነት መኪና ስንት ይከራያል የሚለው መረጃም እንደዚሁ ጥናት እያደረግኩ ነበረ። እሱም ከሞላ ጎደል ተጠናቋል። የእሱንም መረጃ እንደዚሁ የምነግራችሁ ነው የሚሆነው። ዛሬ ግን ለአይንን ለመክፈት ያክል ብቻ እንደተለመደው የዕለት ምንዛሬ መረጃ ልንገራችሁና በቀጣይ ተከታታይ ቀናት ግን የተለያዩ መረጃዎችን እሰጣችኋለሁ። መልካም ቆይታ እንዲሆንላችሁ ነው የምመኘው። ወደ መረጃ ሳልፍ ዛሬ እንደተለመደው የምንዛሬ መረጃ ይዤ ስመጣ ዶላር፣ ፓውንድ፣ አውስትራሊያ ዶላር፣ ዩሮ፣ ስዊስ ፍራንክ፣ ካናዳ ዶላር፣ ደቡብ አፍሪካ ራንድ፣ እስራኤል ሸቅል፣ ሳውዲ ሪያል፣ ዩናይትድ አረብ ኤምሬት ድርሃም፣ ኩዌት ዲናር፣ ባህሬን ዲናር፣ ኦማን ሪያል፣ ጆርዳን ዲናር፣ ቃታር ሪያልና ኖርዌይ ክሮንን መረጃ ይዤላችሁ ቀርቤያለሁ። በወርቅ ሽያጭ ታሪክ በኢትዮጵያ ለመጀመሪያ ጊዜ ወርቅ 1 ግራም 3000 ብር ገብቷል። ይህንንም መረጃ ባለ 24፣ 22፣ 21፣ 18 እና 14 ካራትን ወርቅ ዋጋ በግራም ይዤላችሁ ቀርቤያለሁ። እንግዲህ ከመጀመሪያው እስከ መጨረሻው ድረስ እንድትከታተሉኝ ጋብዛችኋለሁ። ወደ መጀመሪያው ልለፍ። የአሜሪካ ዶላር፣ አንድ የአሜሪካ ዶላር አሁን ላይ በኢትዮጵያ ባንኮች በ50 ብር ከ32 ሳንቲም ሲመነዘር 100 ደግሞ በ5032 ብር እየተመነዘረ ይገኛል። የእንግሊዝ ፓውንድ ስተርሊንግ አንዱ በ65 ብር ከ22 ሳንቲም ሲመነዘር 100 ደግሞ በ6522 ብር 57 ሳንቲም እየተመነዘረ ይገኛል። የአውስትራሊያ ዶላር አንዱ በ36 ብር ከ18 ሳንቲም ሲመነዘር 100 ደግሞ በ3618 ብር ከ77 ሳንቲም እየተመነዘረ ይገኛል። እንደዚሁ ዩሮን ስንመለከት ደግሞ አንዱ በ57 ብር ከ58 ሳንቲም ሲመነዘር 100 ደግሞ በ5758 ብር ከ03 ሳንቲም እየተመነዘረ ይገኛል። የስዊዝ ፍራንክ አንዱ በ52 ብር ከ03 ሳንቲም ሲመነዘር 100 ደግሞ በ5203 ብር ከ45 ሳንቲም እየተመነዘረ ይገኛል። የካናዳ ዶላር አንዱ በ35 ብር ከ93 ሳንቲም ሲመነዘር 100 ደግሞ በ3593 ብር ከ12 ሳንቲም እየተመነዘረ ይገኛል። የደቡብ አፍሪካ ራንድ አንዱ በ3 ብር ከ32 ሳንቲም ሲመነዘር 100 ደግሞ በ332 ብር ከ35 ሳንቲም እየተመነዘረ ይገኛል። የእስራኤል ሸቅል አንዱ 15 ብር ከ53 ሳንቲም ሲመነዘር 100 ደግሞ በ1554 ብር ከ86 ሳንቲም እየተመነዘረ ይገኛል።
የሳውዲ አረቢያ ሪያል አንዱ በ12 ብር ከ13 ሳንቲም ሲመነዘር 100 ደግሞ በ1213 ብር ከ89 ሳንቲም እየተመነዘረ ይገኛል። ዩናይትድ አረብ ኤምሬት ወይም የተባበሩት አረብ ኤምሬት ድራህም አንዱ በ12 ብር 39 ሳንቲም ሲመነዘር 100 ደግሞ በ1239 ብር ከ77 ሳንቲም እየተመነዘረ ይገኛል። የዓለማችን ውዱ ገንዘብ የኩዌት ዲናር ነው። አንዱ በ166 ብር ከ39 ሳንቲም ሲመነዘር 100 ደግሞ በ16639 ብር ከ10 ሳንቲም እየተመነዘረ ይገኛል። ቀጥሎ የዓለማችን ውዱ ገንዘብ የባህሬን ዲናር ነው። አንዱ በ133 ብር ከ77 ሳንቲም ሲመነዘር 100 ደግሞ ከ13377 ብር ከ13 ሳንቲም እየተመነዘረ ይገኛል። የኦማን ሪያል አንዱ በ130 ብር ከ81 ሳንቲም ሲመነዘር 100 ደግሞ በ13081 ብር ከ41 ሳንቲም እየተመነዘረ ይገኛል። የጆርዳን ዲናር አንዱ በ70 ብር ከ94 ሳንቲም ሲመነዘር 100 ደግሞ በ7094 ብር ከ22 ሳንቲም እየተመነዘረ ይገኛል። የቃታር ሪያል አንዱ በ13 ብር ከ81 ሳንቲም ሲመነዘር 100 ደግሞ በ1381 ብር ከ84 ሳንቲም እየተመነዘረ ይገኛል። የኖርዌይ ክሮን አንዱ በ5 ብር ከ16 ሳንቲም ሲመነዘር 100 ደግሞ በ516 ብር ከ51 ሳንቲም እየተመነዘረ ይገኛል። የብሔራዊ ባንክ መረጃ ነው ይሄ። ቀጥሎ የወርቅ ዋጋ ስነግራችሁ በኢትዮጵያ ታሪክ ለመጀመሪያ ጊዜ 1 ግራም ወርቅ ባለ 24 ካራቱ 3006 ከ41 85 ሳንቲም እየተሸጠ ይገኛል። 22 ካራት 1 ግራም ወርቅ 2755 ብር ከ8836 ሳንቲም እየተሸጠ ይገኛል። 21 ካራት 1 ግራም ወርቅ በ2630 ብር ከ61 62 ሳንቲም እየተሸጠ ይገኛል። 18 ካራት 1 ግራም ወርቅ በ2254 ብር ከ81 38 ሳንቲም በመሸጥ ላይ ይገኛል። 14 ካራት 1 ግራም ወርቅ 1753 ብር ከ74 41 ሳንቲም በመሸጥ ላይ ይገኛል። ይህ ሁሉ መረጃ የተጠናቀረው ዛሬ በ11 ሁለተኛው ወር 2022 ወይም በየካቲት 4 ቀን 2014 ዓ.ም. መሆኑን እንድታውቁ ፈልጋለሁ። የተወደዳችሁ የከፍ ቤተሰቦች፣ ለዛሬ ያዘጋጀሁላችሁ የምንዛሬ መረጃ ይህንን ይመስላል። በቀጣይ ቪዲዮ ደግሞ በተለይ ሪል ስቴት ቤቶችን ስትገዙ የሪል ስቴት ቤት ሻጮችን ሚስጥር እነግራችኋለሁ። ይሄ ሚስጥርን አወቃችሁት ማለት ሪል ስቴት ላይ ቤት ለመግዛት ምንም የሚያስፈራ ነገር አይኖርም ማለት ነው። ስለዚህ የሪል ስቴት አልሚ ድርጅቶች ሚስጥርን በሚቀጥለው ቪዲዮ እነግራችኋለሁ። እስከዛው ቸሩ ሁሉ ይግጠማችሁ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻው።